ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? ዲያቆን አቤሜሌክ ጸጋ ነኝ። ግዕዝ ቲዩብን እንድትከታተሉ በአክብሮት እጠይቃችኋለሁ። ልበ አምላክ ቅዱስ ዳዊት በመዝሙሩ ምንትኑ ውእቱ ሰብእ ከመ ትዝክሮ ብሏል። ታስበው ዘንድ ሰው ምንድን ነው ይላል። እግዚአብሔር መፍጠር የጀመረው መጋቢት 29 በዕለተ ሰንበት እንደሆነ ሁላችን እናውቃለን። በሥነ ፍጥረት ትምህርታችን በዕለተ ሰንበት መላእክት እንደተፈጠሩ እንናገራለን። የዚህ ጽሑፍ ዋና ዓላማ እግዚአብሔር ከሰው ልጅ ጋር ያለውን የጠበቀ ግንኙነት ማሳየት ስለሆነ ወደ ስነ ፍጥረቱ ዝርዝር ጉዳይ አንገባም። ወደ ቀደመ ነገራችን እንመለስ። ንግባእከ ኀበ ጥንተ ነገር እንዳለ ቅዳሴ ማርያም። እግዚአብሔር ለሰው ልጅ የሚገባውን ሁሉ ከፈጠረ በኋላ በመጨረሻዋ ዕለት አርብ ሚያዝያ 4 ቀን ማለት ነው፣ አዳምን ፈጠረው። እግዚአብሔርን ስለ መውደዴ አንዲት ቃል ልናገር፣ እርሷም ይህች ናት። እግዚአብሔር ለእኛ ለሰው ልጆች አድልቷልና እላለሁ። ይችን ቃል ለእናንተም ሰጣለሁ። በእውነት እግዚአብሔር የሚመሰገነው በፍጥረቱ ነው። እኛም እናመሰግነዋለን፣ መላእክትም ያመሰግኑታል። ውኖች፣ ድንጋዮች፣ ሰማይና ምድርም ሁሉ ያመሰግኑታል። ነገር ግን ለእኛ ያደረገልንን ውለታ ለማንም አላደረገለትም። ለዚህም ነው እግዚአብሔር ለእኛ ለሰው ልጆች አድልቷልና ማለቴ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል እግዚአብሔር። ከዚያም ብርሃን ይሁን አለ፣ ብርሃን ሆነ። ጠፈር ይሁን አለ፣ ጠፈርም ሆነ። ከሰማይ በታች ያለው ውሃ በአንድ ይሰበሰብ የብሱም ይገለጥ አለ። ከሰማይ በታች ያለው ውሃ በአንድ ይሰብሰብ የብሱም ይገለጥ አለ፣ እንዲሁም ሆነ እያለ ሌላውም ይቀጥላል። ሰው ላይ ሲደርስ ግን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እግዚአብሔር ለሰው ልጅ የሰጠው ትልቅ ክብር ነው። ሰው በእግዚአብሔር መልክና ምሳሌ የተፈጠረ ድንቅ ፍጥረት ነው። እግዚአብሔር መልኩ እና ምሳሌውም የተገለጠው ገና በስነ ፍጥረት አዳምን ፈጥሮ በገነት ባኖረው ጊዜ ነበረ። እግዚአብሔር ለሰው ልጅ የሰጠውን ክብር ለመላእክት እንኳን አልሰጣቸውም። ልብ በሉ። ሳጥናኤል መጋቢት 29 እሁድ ተፈጥሮ ሚያዝያ 2 ረቡዕ ቀን ነው አምላክ ነኝ ብሎ በእግዚአብሔር ላይ ስላመፀ አዳም ሳይፈጠር ነበር ሳጥናኤል የወደቀው። ሳጥናኤል ከመላእክት ዓለም እስኪባረር ድረስ የቆየባቸው ዕለታት ከእሁድ እስከ ረቡዕ ድረስ ያሉት ብቻ ናቸው። በቀን ደረጃ ስንቆጥራቸው 3 ቀናት ማለት ነው። አዳም ሚያዝያ 4 ተፈጥሮ 7 ዓመታት ከአንድ ወር ከ17 ቀናትን ቆይቶ ነበረ ከገነት የተባረረው። ሳጥናኤል በ3 ቀኑ ሲስት አምላክ ተሰቅሎ ሞቶ ተነስቶ ወደ ቀደመ ክብሩ አልመለሰውም። አዳም ግን በደሉን ተሸክሞ ቁስሉን ቆስሎ ሕመሙን ተቀብሎ ተሰቅሎ ሞቶ ተሰቅሎ ወደ ቀደመ ክብሩ መልሶታል። በእርግጥ ሳጥናኤል ንስሐ አልገባም። አዳም ግን ንስሐ ገብቷል። ዋናው ቁልፍ ነገር ይህ ነው። ቢሆንም ግን አምላክ ሰማይና ምድርን በቃሉ ፈጥሮ አዳምን በቃሉ ወደ ቀደመ ክብሩ መመለስ ሲቻለው ይህ ያህል መከራ የተቀበለው አብዝቶ ስለሚሳሳልን እንደሆነ እረዳለሁ። ቢሆንም ግን አምላክ ሰማይና ምድርን በቃሉ ፈጥሮ አዳምን በቃሉ ወደ ቀደመ ክብሩ መመለስ ሲቻለው ይህንን ያህል መከራ የተቀበለው አብዝቶ ስለሚሳሳልን እንደሆነ እረዳለሁ። እግዚአብሔር ለእኛ ለሰው ልጆች አድልቷልና ማለት የጀመርሁትም ይህንን ልዩ ፍቅሩን ከተመለከትሁ በኋላ ነው።
ሌላ አምላክ ከሰው ልጅ መወለዱ ከመላእክት ዘንድ አለመወለዱን ሳስበው እግዚአብሔር ለእኛ ለሰው ልጆች አድልቶልናል እላለሁ። እግዚአብሔር ከድንግል ማርያም ተወልዶ አዳም ከባርነት ቀንበር ነፃ እንደወጣ አዳም ቀድሞውኑ ያውቅ ነበረ። ነገር ግን መላእክትም በመወለዱ ደስ እንዲላቸው ብስራቱን በመላእክት አደረገ። ከመላእክት መካከል ስሙ ቅዱስ ገብርኤል የተባለ ወደ ድንግል ዘንድ የመጽነሷ ዜና ያበስራት ዘንድ ላከው። ብስራቱን በመላእክት ዘንድ አደረገ። እነርሱም በመወለዱ ደስ የሚሰኙ ናቸውና አንድም ሰውና መላእክት በልደቱ አብረው ይዘምሩ ያመሰግኑ ዘንድ በብስራቱ አስታረቀን። እግዚአብሔር አምላካችን አሁን ከድንግል ማርያም ተወልዷል። በመወለዱም ሰውና መላእክት አብረው አመስግነዋል። እንግዲህ 30 ዘመን ሲሞላው ወደ መጥምቁ ዮሐንስ ዘንድ ሄደ። ለምን ሄደ ብንል ይጠመቅ ዘንድ ነው እንላለን። አያችሁ፣ ጥምቀቱንም በሰው እጅ አደረገ፣ በመላእክት እጅ አላደረገውም። ምክንያቱም እግዚአብሔር ለኛ ወይም ደግሞ ለሰው ልጆች አድልቶልናልና የምላችሁ በምክንያት ነው። እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንጦስ እንደተጠመቀም ሳይውል ሳያድር ወደ ገዳመ ቆሮንጦስ ገብቶ 40 መዓልት 40 ሌሊት ጾመ። መጾሙም ለኛ ነው፣ ለመላእክት አይደለም። ጾሞ ጹሙ ያለን እኛን እንጂ መላእክትን አይደለም፣ ወይም ሌሎች ፍጥረታትን አይደለም። ከዚያም ወደ ምኩራብ ገብቶ አስተማረ። ማስተማሩም እኛን ነው። ከዚያም ተሰቀለ፣ ሞተ። መሞቱም ስለ እኛ በእኛ መሰቀሉም ስለ እኛ በእኛ ነው። የተሰቀለልን ለእኛ ነው። የተሰቀለውም በእኛ እጅ ነው። የሞተልን ስለ እኛ ነው። የሞተውም በእኛ እጅ ነው። ከዚያም ተቀበረ። የተገነዘውም የተቀበረውም በሰው እጅ ነው። እንግዲህ ሁሉን ነገር ለሰው ልጆች ነው ያደረገው፣ ምክንያቱም አብዝቶ ስለሚወደን ነው። ከዚያም በሦስተኛ ቀን ተነሳ። ሲነሳም የማንንም እርዳታ አልፈለገም፣ ምክንያቱም አምላክ ነውና ነው። በልደቱ ሰውና መላእክትን እንዳገናኘው ሁሉ ዛሬ በትንሣኤው እንዲሁ አገናኛቸው። የሚገርመኝ ነገር የሰው ልጅ ከመላእክት እንኳ በልጦ መገኘቱ ነው። ከሰው በዘር በሩካቤ የተወለደችው ድንግል ማርያም ከፍጡራን ሁሉ በላይ ናት። እዚህ ላይ ዮሐንስ አፈወርቅ ያደረገው ድንቅ ሥራ ማየት ያስፈልጋል። ንጉሥ አርቃዴዎስና ንግሥት አውዶክስያ ልጅ እየሞተ አላድግላቸው ይላል። አሁንም ሴት ልጅ ይወልዳሉ። እንዳትሞትባቸው ደግ ሰው ክርስትና እንዲያነሳላቸው በዘመኑ የነበሩትን ደግ መምህር ዮሐንስ አፈወርቅን ክርስትና አንሳልን ይሉታል። እርሱም ጥሪውን አክብሮ ሲሄድ ረቂቁ መልአክ ሞት ልጅቷን ሊገድላት ሲሄድ ያገኘዋል። ዮሐንስ አፈወርቅም የት ትሄዳለህ ይለዋል። እርሱም አንተ ክርስትና ልታነሳት የምትሄድባትን ልጅ ልገድል ነው ይለዋል። ዮሐንስ አፈወርቅ ልጅቷ ክርስትና እስክትነሳ ድረስ እንዳትገድላት እዚሁ ቆመህ ቆየኝ ብሎት ይሄድና ክርስትና ያነሳታል። ልጅቷ 10 ዓመት ሲሞላት ለባል ትታጭና ዮሐንስ አፈወርቅ ባርኮ እንዲሰድዳት ይጠሩታል። እርሱም ጥሪውን አክብሮ ሲመጣ መልአከ ሞትን ቆሞ ያገኘዋል። ዮሐንስ አፈወርቅም ማን ነው ከዚህ ቆመሃል ይለዋል። መልአኩም የካህናት ማዕረጋቸው መቼ ያንቀሳቅሳል? ቃልህን አክብሬ ቆመህ ቆየኝ ካልከኝ ጊዜ ጀምሮ ወዲህ ወዲህ አላልኩም ይላል። ዮሐንስ አፈወርቅም ይህንን በመዘንጋቱ ራሱን ወቅሶ ሂድና የታዘዝኸውን ፈጽም ብሎ ያሰናብተዋል። እርሱም ሄዶ ልጅቷን ይገድላታል። ከዚህ ላይ ለሰው ልጅ የተሰጠው ማዕረግ ከመላእክት እንኳን ከፍ ያለ እንደሆነ ልብ ይሏል። ሥጋና ደሙን መላእክት በበረሃ ላሉት ፈርተው በጉጠት ነው የሚያቀብሉት። ካህናት ግን በእጃቸው ይዳስሱታል። ለመላእክት እንኳን ያልተሰጠ ክብር ለሰው ልጅ ተሰጥቷል። ነገር ግን ይህንን ሁሉ ክብር ያድለው ዘንድ የሰው ልጅ ምንድን ነው? ዳዊት በመዝሙሩ ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው ብሏል።
መዝሙር 8 ምዕራፍ 4 ማለቱ ከዚህ የተነሳ ነው። ክቡራንና ክቡራት፣ ይህንን ያቀረብኩላችሁ እኔ ዲያቆን አቤሜሌክ ነኝ። ይህ ግዕዝ ቲዩብ ነው። እንግዲህ በዚህ ግዕዝ ቲዩብ ሃይማኖታዊና ታሪካዊ የሆኑ መርሃ ግብሮችን ወደ እናንተ የምናደርስበት ነው። ይህን ፕሮግራም እየተከታተላችሁ ለምታደምጡን ሁሉ፣ በሀገር ውስጥና በውጭ ላላችሁ፣ በአረብ ሀገራት ያላችሁና በእስራኤል እንዲሁም በአሜሪካና ካናዳ፣ በጀርመን የምትኖሩ እህቶቻችንና ወንድሞቻችን ሁሉ ይህንን ፕሮግራም ተከታትላችሁ ላልደረሳቸው ሰዎች የሚላክላችሁን link ወይም ደግሞ share እንድታደርጉ፣ subscribe እና like እንድታደርጉ በአክብሮት እንጠይቃችኋለን። ይህንን ፕሮግራም የምናስተላልፍላችሁ ኢትዮጵያ ውስጥ ሆነን ነው። እኔ ዲያቆን አቤሜሌክ ጸጋ እባላለሁኝ። በየጊዜው አዳዲስ የሆኑ መርሃ ግብሮችን ወደ እናንተ ይዤ እቀርባለሁኝ። እንዲሁም ደግሞ እንዲቀርብላችሁና ወደ እናንተ እንዲደርስ የምትፈልጓቸው አዳዲስና የተለያዩ ፕሮግራሞች ካሉ እባካችሁን text አድርጉልን። abemelektsega2@gmail.com የሚል ላይ inbox ማድረግ ትችላላችሁ። እንዲሁም ከምንለቀውና ለእናንተ ከምናስተላልፍላችሁ ከነዚህ ቻናሎች ስር በ text ማድረግ ትችላላችሁ፣ አስተያየት መስጫው ላይ ማለት ነው። ያንን እንቀበላለን። አመሰግናለሁ።